ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ። ስለምትከታተሉኝ፣ ስለምታግዙኝ፣ like፣ share፣ subscribe እያደረጋችሁ ስለምታግዙኝ ከልብ አመሰግናለሁ። እገዛችሁ አይለየኝ ማለት ነው። ሙስሊሞቹም አማኞቹም የኦርቶዶክስ እምነት ተከታዮች በሙሉ እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ዛሬም ደግሞ ትንሽዬ ይዤላችሁ መጥቻለሁ። በስራችሁ ስኬታማ ሁኑ። ያልወለዳችሁ ፈሪሃ እግዚአብሔር ያደረበት ልጅ ይስጣችሁ። የወለዳችሁ ደግሞ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ያላገባችሁ በልጅ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። አብረን እንማማራለን፣ እናድጋለን። አስተያየታችሁን ቪዲዮ ስር comment ስር ማስተካከል ያሉብኝን ሁሉንም ነገር አስተያየታችሁን ስጡኝ። የእናንተ አስተያየት እኔን ያግዘኛል፣ ለመሻሻል ለማደግ ይጠቅመኛል እና አንዳንድ በማደርጋቸው ነገሮች ያልተስተካከሉ ነገር ካሉ እቀበላለሁ። አስተያየታችሁን ጻፉልኝ። ስለ ቪዲዮ ጥራት፣ ስለ አቀራረጽ፣ ስለ ሁሉም ነገር ግን በጣም ይቅርታ እንጠይቃለን። በዚች በአማረች ስቱዲዮአችን ዛሬ ዘና ፈታ እያለን የመጣ ነው እኔና ካንዲ ብቻ ነን። ናጊ ከስቱዲዮ ጀርባ ነው፣ ከካሜራ ጀርባ ዛሬ ከስቱዲዮ ወጣ ብሏል። ናጊ እንዲህ ሁል ቀን ከአንቺ ጋር ምንድን ነው እሱ ወይ ብሎኝ እንግዲህ ጎረምሳ አይደለ ያው ከስቱዲዮ ወጥቷል። ከአንዲ ብቻ ናት እኔ ጋ ያለችው። Like፣ share፣ subscribe አድርጉ ትላችኋለች። በጣም ነው የምትወዳችሁ። በዚህ አጋጣሚ በጣም ነው የማመሰግነው። ብዙ የምትወዷት አላችሁ፣ የምታደንቋት። ስለዚህ በጣም ነው የምወዳችሁ የማመሰግናችሁ። ውድና የተከበራችሁ ቤተሰቦቼ ዛሬ ይዤላችሁ የመጣሁትኝ የጭንቀት 10 አይነት የጭንቀት የጤና ችግሮች ነው። ጭንቀት በላያችን ላይ ምን ያህል ተጽዕኖ እንዳለው፣ ለጤናችን ምን ያህል ጉዳት እንዳለው፣ ለውሳኔ ምን ያህል እስከ ሞት ድረስ ጭንቀት እስከ መሞት ድረስ እንደሚያመጣ፣ ምን ያህል ከባድ ችግር እንዳለው ለራሴ ካነበብኩት ነው ይጠቅማችኋል ብዬ ይዤ የመጣሁት። ሰው ነንና እንጨነቃለን፣ ሰው ነንና እናስባለን። ግን እግዚአብሔር ነው ሁሉን የሚሞላው ማለት ነው። ሴትዮዋችን መጣች መሰለኝ ናጊ ተነሳና ዛሬ ጭንቀት የሚያመጣው 10 የጤና ችግር ምን አይነት ነው ለሚለው፣ አንደኛ የልብ ህመምን፣ ጭንቀት የልብ ህመምን ያስከትላል። ሁለተኛ የአስም በሽታን ያስከትላል። ጭንቀት የልብ ህመምን ያስከትላል፣ የአስም በሽታን ያስከትላል። ሶስተኛ ከመጠን ያለፈ ውፍረትን ያስከትላል። ጭንቀት ከመጠን ያለፈ ውፍረትን ያስከትላል። አራተኛ የስኳር ህመምን ያስከትላል። አራተኛ የስኳር ህመምን ያስከትላል ጭንቀት እንግዲህ። አምስተኛ ራስ መሳትንና የራስ ምታትን፣ ኃይለኛ የራስ ምታት የራስ መሳትን ያስከትላል። አምስተኛ ራስ ምታት እንዲኖረን ራሳችንን ሳትን ማለት ሞትን ማለት ነው ያስከትላል ማለት ነው። አምስተኛ። ስድስተኛ ድብትና ስጋትን ያስከትላል። ጭንቀት ድብትና ስጋትን ያስከትላል። ሰባተኛ የጨጓራ ችግርን ያመጣል። ስምንተኛ የመርሳት በሽታን ያስከትላል። ዘጠነኛ እርጅናን ያፋጥናል። አስረኛ ሞትን ያፋጥናል። እስኪ ደገም ደገም እያደረኩ አነባቸዋለሁ። አንደኛ የልብ ህመምን ያጋልጠናል። በጭንቀት በምንጨናነቅ ጊዜ የልብ ህመምን ልባችን ጤናማ እንዳትሆን፣ ጤናማ ሆና እንዳትሰራ ያውከናል ማለት ነው። ከጭንቀት መራቅ አለብን፣ ከመጨነቅ። ሰው ነንና ብዙ ነገሮች ሊደርሱ ይችላሉ። የህዝባችን የሀገራችን ጉዳይ፣ የየዕለት ኑሯችን ጉዳይ፣ ብዙ ነገር ጭንቀት አለብን። አንጨነቅም ማለት አይደለም፣ ግን በምንጨነቅ ሰዓት በኑሮ፣ በአገር ጉዳይ፣ በአንዳንድ ነገር እንጨነቅ፣ መደበኛ ጭንቀትን በለው። ግን በህይወታችን መጥቶ የሚያስጨንቀንን ግን በህይወቴ ገብቶ የሚያስጨንቀኝ ነገር ግን በር አልከፍትም። ለምን? ትናንት ዛሬን ወለደች፣ ዛሬ ነገን ትወልዳለች።
ነገ ከነገ ወዲያን ትወልዳለች። አዲስ ቀን ይመጣል በየቀኑ። ስለዚህ ለህይወታችን በህይወታችን የሚያስጨንቀነውን ነገር አውጥተን ወደ ነገ መሄድ እንጂ ዛሬን ትናንትናን እያሰብን መጨነቅ አያስፈልግም። ወደ ነገ፣ ነገ ተነጎዲያን ትወልዳለች፣ ከነጎዲያ ተነጎዲያን ትወልዳለች። ሰኞ ማክሰኞን፣ ሮብ፣ ሐሙስን፣ አርብ፣ ቅዳሜን፣ እሁድን ብላ ተመልሳ ሰኞ አዲስ ሰኞ ትመጣለች። ወራቶች መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ ብለው ከተሳሳትኩ እንኳን አላውቅም። መስከረም ትመጣለች እንደገና ተመልሳ። ቀናቶች ቀናትን ይወልዳሉ፣ ወራቶች ወራትን ይወልዳሉ፣ ይተካሉ። እኛ ግን ጭንቀትን በጭንቅላታችን አድርገን ምን እናተርፋለን? የልብ ህመም፣ የአስም ህመም፣ ከመጠን ያለፈው ውፍረት፣ የስኳር ህመም፣ ራስ ምታትና ራስ መሳት፣ ድብትና ስጋት፣ የጨጓራ ችግር፣ የመርሳት በሽታ፣ እርጅናን ያፋጥናል፣ ሞትን እናተርፋለን። ቀን ቀንን ሲተካ፣ ወራት ወራትን ሲተካ፣ እኛ ግን በራሳችን ላይ አዲስ ቀን እየተሰጠን፣ አዲስ ወር እየተሰጠን፣ ተመስገን ብለን ጨለማን አልፈን ብርሃን ላይ የወጣን ጠዋት አይደለም። ለእኛ መማሪያ እኮ ወራቶች፣ ቀናቶች ተዋቸው፣ ሰዓታቶች፣ ሰከንዶች ተሰጥቶናል በህይወታችን የምናያቸው ሰከንድ ሰዓት ትልቅ ነው፣ ወርም ቀንም ትልቅ ነው። እነኝህን የሚያህል የሰጠን አምላክ ሳይሰስት እኛ ለጭንቀት ትልቅ ቦታ ሰጥተን ራስን እስከ መሳት፣ ራስን እስከ ማጥፋት፣ ራስን እስከ ማጣት ድረስ፣ ቤተሰብ እስከ ማስከፋት ድረስ እንደርሳለን። እና ብዙ ጊዜ ለጭንቀት ቦታ መስጠት የለብንም። ለጭንቀት ቦታ መስጠት የለብንም። ውድና የተከበራችሁ የምስራቅ ልኖር ለልጆቼ ቤተሰቦች፣ ካነበብኩት ነው የማካፍላችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። እና የስኳር በሽታን ያመጣል። ራስ መታትና ራስ መሳትን ያመጣል። ስድስተኛ ድብትና ስጋትን ያመጣል። ድብት ማለት ያው በቃ ድንግዝዝ ብለን ምንም ነገር መስራት ማንችል መስሎን ራሳችንን ስተን ትተን በቃ ያልሆነ፣ አሁን እኔ በስራ ምክንያት ባለሁበት አካባቢ በስራ ምክንያት ያለኝን ለብሼ ያለኝን እንዳለኝ መሆኜ እመጣለሁ። ከዚህ የባሰ ሆነን ማለት ነው። ራሳችንን ሳንጠብቅ፣ ተመችቶን ራሳችንን ሳንጠብቅና ብዙ ሆነን የምንኖር እንሆናለን። ድብተኛ ማለት በጣም በጣም በቃ ምንም መናገር፣ መመገብ ፍላጎት፣ መኖር ፍላጎት የሌለን ሆነን ማለት ነው። ስጋት፣ መፍራት፣ ፍርሃት፣ ፍርሃት ማለት ምልክቶቹና የሚያመጣቸው ችግሮች ናቸው እነኚህ ሁላ ማለት ነው። ቶሎ ከነኚህ መታደግና መዳን ራሳችንን ማከም እንችላለን በራሳችን ማለት ነው። ሰባተኛ የጨጓራ ችግር። አዎ፣ በጭንቀት መጨነቅ አለ፣ መታመም አለ፣ ብዙ ነገሮች አሉ እና ከእንደዚህም እንዳይመጣብን ራሳችንን ቆጠብ አድርገን ምንድን ነው፣ እኔ የት ነኝ፣ ምንድን ነው ያስጨንቀኝ፣ የሚያስጨንቀንን የሚረብሸንን መሸሽ፣ አለመጠጋት፣ አለማስጠጋት ማለት ነው። እና ከጭንቀት ለመራቅ መሞከር። ጭንቀት ሊኖር ይችላል፣ መራቅ አይቻልም። ከጭንቀታችን ቶሎ ነቅተን ራሳችንን ለማከም የሚደርሱብንን ነገሮች ዝግጁ ለመሆን መቀበል ያለብን ሰዎች መሆን አለብን ማለት ነው። ስምንተኛ የመርሳት በሽታ ያስይዛል ጭንቀት። አዎ፣ ከመጠን በላይ ከተጨነቅን memory ዎቻችን ቦታቸውን ይስታሉ። ቦታቸውን ሳቱ ማለት ደግሞ እነሱን ለማከም በጣም ከባድ ነው። በሕክምና ዙሪያ ከሄድን መድኃኒት አላቸው። ያም መድኃኒት የሚወስድ ሰው ሁልጊዜ ፉዞ፣ በህይወቱ ደስተኛ ማይሆን፣ ደስታ የራቀው፣ በጣም ከባድ የሚሆን፣ እንደዚህ አይነት መድኃኒት የሚጠቀሙ ሰው ስለማቅ ነው። በጣም በህይወቱ ደስተኛ ሳይሆን የሚኖር ሰው እንሆናለን። እንደዛ እንዳንሆን ማለት ነው memory ዎቻችንን አለመጨናነቅ፣ active እንዲሆኑልን በአግባቡ መኖር፣ ኑሯችንን የመጣውን ነገር ክፉም ደጉንም ነገ ሌላ ቀን ነው ብለን ራሳችን ተመልሰን ወደ ራሳችን ማሰብ ማለት ነው። የመርሳት በሽታ፣ ማርጀት፣ እርጅና ጸጋ ነው። ያለ እድሜ ማርጀት ግን ያለ እድሜ እርጅናን ያፋጥናል ስንል ያለ እድሜያችን ቶሎ ከወደቅን በእንደዚህ በጭንቀት መሀል፣ አዎ፣ ያለ እድሜያቸው ብዙ ራሳቸውን ያጡ፣ ብዙ ጊዜ ልጆቻቸውን ያስቸገሩ እናቶች ይኖራሉ። በዚህ ባለንበት አካባቢ እኛ ሀገር እንኳን ይሄ የተለመደ አይደለም። ብዙ ጊዜ እኛ አበሾች በጣም ጠንካሮች ናቸውና ማለት ነው። እና ምነው شو بكي كاندودي؟ شو بكي؟ شو بكي؟ مش مرتاحة؟ مش انت بتحبيني؟ ሳምኳት ውሻዬን አያችሁ አይደል? ስማት አለ ስለምትታጠብ ምናምን ማለት ችግር የለውም። Is good girl هايدي، هايدي good girl. أنا بحبها. እንግሊዘኛ ታውቃለች፣ እኔ ግን አልችልም። እና ብዙውን ጊዜ እርጅናን ያፋጥናል፣ ሞትን ያፋጥናል። ከዚህ የበለጠ አለ? ሰው በጭንቀት ይሞታል። ሰው ምን ይለኛል፣ ነገ እንዴት ይሆናል? ዛሬ ሰው ምንም ቢለኝ እኔ ነገ ምን ላይ ደርሳለሁ ያሳስበን እንጂ ዛሬ የሚደርስብን ነገር ምንድን ነው? ሰው ነገ ምንም መቼም ቢሆን እኛ ሰዎች ነንና ማለት ነው። ከማለትም አንቆጠብም፣ ከድርጊትም አንቆጠብም። ማድረጋችን አይቀርም፣ ማለታችን አይቀርም። ስለዚህ ማለት ነው እኛ ለራሳችን አንደኛ ስህተት ካለኝ ከስህተቴ እማራለሁ። ከስህተቴ ከመጥፎ ነገር ስራዬ እቆጠባለሁ። ውሸትም ከሆነ ከውሸት፣ ስርቆትም ከሆነ ከስርቆት፣ ሰው ማጥፋትም ከሆነ ከእንደዚህ አይነት ክፋት ከመስራት መቆጠብ፣ ወደ ህሊና መመለስ፣ በህሊናዬ ተመልሼ ማለት ነው። ወደ ህሊናዬ ተመልሼ ማንነቴን መፈለግ፣ እኔ ማን ነኝ? ለምን ናቁኝ? ለምን ራቁኝ? ጓደኞቼ ለምን አላስጠጉኝም? ለምን አላገዙኝም? ለምን እኔ ምንድን ነኝ ብዬ ጠንካራና ቆራጥ ሆኜ በራሴ ጠንክሬ ወደምፈልገው ነገር መድረስ የሚከለክለኝ ነገር የለም ብለን መነሳት ነው እንጂ ወይኔ ትናንት ምን ይሉኛል፣ ወይኔ ከትናንት ወዲያ ምን ይሉኛል፣ ነገስ ምን ሊሉኝ ነው ካልን ሁል ጊዜ ምንም ነገር ባናደርግም ሰው እኛ ሰዎች ከማለት አንቆጠብም። ያ ሰው አለኝ ብዬ ደግሞ ቦታ ሰጥቼው በጭንቅላቴ ላይ ካስቀመጥኩትኝ በቃ በቃ ምን ልበላችሁ፣ ከስራችሁም አጉል ሆናችሁ፣ ከህይወታችሁ ህይወታችሁን አታችሁ፣ ቤተሰብንም በድለን ብዙ ብዙ ስህተት ሰርተን ያልተገቡ ውሳኔዎችን ወስነን ራሳችንንም አጥተን ቤተሰብንም ያልሆነ ቦታ ላይ እንጥላለን። እና ውድና የተከበራችሁ ቤተሰቦቼ ሁል ጊዜ ለጭንቀት ቦታ አትስጡ። ነገ አዲስ ቀን ነው በሉ። ዛሬ እዚች የደረስነው ወይ ሳንቸገር ወይ ሳንጨነቅ ወይ ብዙ ነገር ሳይደርስብን ወይ ስህተት ሳንሰራ አይደለም። ሰው ነንና በየሰዓቱ ስህተት እንሰራለን። ከስህተት ግን መማር ትልቅነት ነው። የበደሉንን ይቅር ማለት ትልቅ ነገር ነው። የበደልናቸውንም ይቅርታ መጠየቅ ትልቅ ነገር ነው። ይሄን ካደረግን ከጭንቀት እንርቃለን፣ ራሳችንን እናገግማለን። ራሳችን የሚያስጨንቁን ነገሮችን ለጥቂት ቀናት ከስልክም የተለያዩ ካሉን ነገሮች ርቀን ራሳችንን መፈለግ፣ ማዳመጥ፣ ምንድን ነው ችግሬ? ምንድን ነው ያስጨነቀኝ? በስራ ቦታችን ላይ በጣም ከባድ ስራ ቦታችን ላይ ብዙ ጊዜ ማዳሞቻችንም ጋር ስንሆን እቺ ነገር ልትከሰት ትችላለች። በአጠቃላይ ነው የምነግራችሁ። በአጠቃላይ በስራችን ዩቱብ መንደር አይደለም ስራ እኔ የምሰራው እዚህ ጋር ያለው ስራዬ ከቤተሰብ ጋር ያለን ነገር ምንድን ነው? ልጅ ከእናትና አባቱ፣ አባት ከእናትና ልጁ፣ ከባለቤቱ፣ ይህ ሁላ ችግር በየቤቱ ውስጥ ያለ ችግር ነው። ጭንቀት ለየተለያየ ነገር የሚዳርግ ላልሆነ ነገር ብዙ ጭንቀቶች ብዙ ነገር ላይ ይከታሉ። እና ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች ለጭንቀት ቦታ አትስጡ። ጭንቀት ስም ቢመጣ ራሳችሁን ቶሎ ብላችሁ ለማከም ሞክሩ። ትኩረት ሰጥታችሁ እዛ ነገር ላይ ጭንቅ ማለት ሳይሆን ነው። ከሆነ በቃ አለቀ አለቀ፣ መመለስ የለበትም። ያ ያስጨነቀኝ ነገር እኔ እንዲመለስና ቦታ ሰጥቼ ልቤን እንዲያቆሽሽ ወይ ራሴን እንዲያቆሽሽ አልፈልግም። እንደኔ ማለት ነው። ጠቅሞኝም ሊሆን ይችላል ይሄ ነገር እምላችሁ ማለት ነው። 100%ም ጠቅሞኝ ሆኜበትም ተለውጬበትም ሊሆን ይችላል። ተለውጬበትም እዚች ጋር ቁጭ ብያለሁ። እግዚአብሔር ይመስገን ማለት ነው። ሳይጨነቅ የኖረ ሰው የለም። ብዙ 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 ጭንቀቶች አሉ። ጭንቀትን ትናንት ሳይሳሳት የሚያልፍ ሰው የለም። ስህተትን ወደዛ አድርጎ ወደ አዲስ ህይወት፣ ወደ አዲስ ፈጠራ፣ ወደ አዲስ አልችልም ሳይሆን እችላለሁን ማለት ነው። በቃ እችላለሁ፣ ሞክሬ ሞክሬ ካልቻልኩኝ እገዛ እፈልጋለሁ ብዬ እገዛ ጠይቃለሁ። ካልቻልኩኝ ማለት ነው። በጣም ከባድ ከሆነብኝ ለእኔ አልጠይቅም ማለት አይደለም፣ ግን እስኪሆንልኝ ግን ድረስ ግን ብቻዬን በጣም እሞክራለሁ። ብቻዬን እሞክራለሁ። ሲያቅተኝ ደግሞ በትህትና እገዛ ጠይቃለሁ። ለውሳኔም አልቸኩልም። ለውሳኔ መቸኮል ማለት ብዙ አይነት ውሳኔዎች አሉ። በስራችሁ ላይ እለቃለሁ የሚል ውሳኔ ቸኮልንም አልቸኮልንም መድኃኒዓለም ያስተካከለው ነገር አለ። ግን በህይወት ላይ የመጣ ውሳኔ ግን በጣም ከባድ ነው። ነገም ሌላ ቀን ነው ብለን ነው እንጂ ማለፍ ያለብን። ዛሬ እኔ በዚህ ነገር በተሳሳተ ነገር ዛሬ በአንድ ጊዜ ወስኖ ራስን እስከ መሞት እስከ ያልሆነ ጉስቁልቁል ሁሉ ኑሮ ለመኖር መቸኮል በጣም በጣም ስህተት ነው። ነገ ቀን ቀንን ሲወልድ ወር ወራቶችን ሲወልዱ ማለት ነው። ሁል ጊዜ ፋሲካ አዲስ ሆኖ ሲመጣ እንቁጣጣሽ ምን እንዴ እኔ ምን ቁጭ ብዬ ምን አስጠበቀኝ? እኔስ ምንድን ነኝ? እኔ መፈለግ አለብኝ። ምስራቅን እፈልጋታለሁ። የት ነች ምስራቅ? ምን ጋ ነች? ምን እየሰራሽ ነው? ምንድነሽ አንቺ? እኔ ለእኔ ለራሴ እኔ ልጆች አሉኝ፣ ለራሴም ግን ጊዜ አለኝ። እኔ ምስራቅን እፈልጋታለሁ። ምስራቅ ምን እየሰራች ነው በዚህ ወር? ምስራቅ ምን ሰርታለች? ምን አርጋለች? በዚህ ዓመት ምንድን ነው ያደረገችው? ስህተት፣ ጥሩ ነገር፣ መልካም ነገር ግምገማ አላት ምስራቅ ነው። ምስራቅን ዝም ብዬ ካለፍኳት ስታጠፋ ዝም ብዬ እንትን ካልኳት ሁል ጊዜ በስራዋ ደስተኛ ሳትሆን ሳቂታኛ ሳትሆን ሁሌ በቃ የተሆነ ብስጩ ሆና ጠዋት ስትነሳ መነጫነጭ፣ ነገ ስትነሳ መነጫነጭ፣ አንድ ጊዜ ሊመጣ ይችላል። ይህ መነጫነጭ በወራት ውስጥ በሳምንታት ውስጥ አንዴ ልታዩ ትችላላችሁ። ራሳችሁ ላይ ከምን ችግር ነው ይሄ ችግር? በምን ምክንያት ነው? በሆርሞን መዛባት ችግር ነው? በእድሜ መጨመር ችግር ነው? ወይንስ በቤተሰብ ችግር ነው? በምንድን ነው እንዲህ የሆንኩት ብዬ እኔ ምስራቅ ምን ሆና ነው ብዬ ምስራቅን ፈልጌ ጠይቃታለሁ። ጊዜ ሰጣታለሁ። ለረጅም ሰዓት ብቻዋን ተቀምጬ እንዴት እንደሆነች አያታለሁ። ይህንን ካረግን እንለወጣለን፣ እንኖራለን፣ አዲስ ህይወት ይኖረናል። ሳቃችን አይሄድም። ለጭንቀት ቦታ ካልሰጠነው፣ ለጭንቀት ቦታ ስንሰጠው ግን ሁል ጊዜ ብስጩ፣ በስራችን ደስተኛ ሳንሆን፣ ባለን ነገር ደስተኛ ሳንሆን፣ ሳንደሰት እንኖራለን። ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ ሁልጊዜ ሰው ነንና እንሳሳታለን። ከስህተት ግን መማር አለብን። ከስህተታችን ግን ምን ላይ እንደደረስን ማወቅ አለብን። ያስቀየምናቸውንም ይቅርታ መጠየቅ አንርሳ። ይህም ለጭንቀት ከባዱ ነገር። ይቅርታ ከጠየቅናቸው ግን ጤናኛ ሆነን እኛ ባይቀበሉ እንኳን ይቅርታችንን እነሱ ሁሌ ብስጩ ይሁኑ ስላችሁ ይሆናሉ ለሚለው ማለት ነው። ይቅርታችንን ያልተቀበሉን ሰዎች፣ ያልተቀበሏችሁ ሰዎች ሁሌ እነሱ ብስጭና ደስተኛ አይሆኑም። እናንተ ግን ቶሎ አጥፍታችሁም ሳታጠፉም ይቅርታ ስጠይቁ የህሊና እረፍት ይሰማችኋል። ከጭንቀት ትርቃላችሁ። መልካም በጎ ነገር በነፍሳችሁ በቃ የሆነ እንትን ይላችኋል። በምታምኑት ደግሞ ወደ ጸሎታችሁ በእንደዚህ ሰዓት ወደ ጸሎታችሁ ስትሄዱ በምታምኑት የምታምኑት በጸለያችሁት ጸሎት የመንፈስ እርካታ፣ የአንደበታችሁ ርቱነት፣ በቃ ምን ልበላችሁ የሆነ ራሳችሁን ፈልጋችሁ ስታገኙ ተመልሳችሁ ራሳችሁን ታገኙታላችሁ። እና ብዙውን ጊዜ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች ጭንቀትን ቦታ እንዳትሰጡት፣ ለጭንቀት ቦታ አይኑራችሁ። ነፃ በአይምሯችሁ ላይ ያለ ቤት ኪራይ፣ አንድ ሰው ቤት ገንዘብ ከፍሎ ነው የሚያከራየው። አንቺ ግን የሰውን ነገር በነፃ ጭንቅላትሽ ላይ ያለ ኪራይ እንዳታስቀምጪ ያለችኝን ነገር ልጄ እንደ ተረት አድርገዋለሁ። እንዳታስቀምጪ፣ ኧረ በጣም መጥፎ ነው። ሰው እኮ ቤት ኪራይ አስከፍሎሽ ነው የሚያስቀምጥሽ። አንቺ ደግሞ የሰውን ነገር ጭንቅላትሽ ላይ አውጪው። እውነት ድንግጥ ብላችሁ በጣም በቃ የሆነ እንትን ተሰምቷችሁ ትተውታላችሁ። እና አሁን ይሄ የምላችሁ ነገር በነፃ ማለት ነው። ጭንቀትን በነፃ ጭንቅላታችሁ ውስጥ እንዳታስቀምጧት፣ ኪራይ እየከፈላችሁ ማለት ነው የምታስቀምጧት። አስቧት። ነገ ነገን ትወልዳለች። እናንተ ግን የትናንትናን ጭንቀት ዛሬ በጭንቅላታችሁ ይዟችሁ ከተቀመጣችሁ በቃ አለቀ። ነገ ነገን ስትወልድ እኛ ግን እዚሁ ትናንትና ላይ ነን ያለ ነው ማለት ነው። ነገን አናስብም ማለት ነው። ራስ እስከ ማጣት ድረስ እንደርሳለን። ስለዚህ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ ከአንዲም ተነጫነጨች፣ እኛም ቪዲዮአችንን ረዘም ረዘም ማድረግ ነው። ብዙ ጊዜ ቪዲዮ ስንሰራ እናረዝማለን፣ ልማዳችን ነው። እና ከሞላ ጎደል ከራሴ ተሞክሮ ነው የምነግራችሁ። ማንኛችንም ሳንጨነቅ እዚህ ጋር አልደረስንም። ተጨንቀን ተጠበን ነው ግን ማለት ነው። ጭንቀትን ጭንቀት ሳይሆን የሚፈታው ጭንቀቴ ምን ላይ ነው? ምንድን ነው ያስጨነቀኝ? ምንድን ነው ስህተቴ? ምንድን ነው ጥፋቴ? ምንድን ነው ያደረኩትን የሚለውን እኔ እችላለሁ፣ እኔ ሁሉም መወጣት እችላለሁ፣ አጋዥ ሲያቅተኝ አጋዥ እጠይቃለሁ ብለን ጠንክረን ከወጣን የማይቻል የለም። ጭንቀት ምን አባቱ ጭንቀትን ወደዛ ማለት ነው። ይቅርታ። እና ጭንቀትን ለጭንቀት ጊዜና ቦታ አንስጥ። ለስራችን፣ ለማንነታችን፣ ለእያንዳንዱ ለህብረተሰቡ ትኩረት ሰጥተን መልካም ባህሪን እያሳየን ከህብረተሰባችን ጋር ተግባብተን መኖር መሞከር ነው እንጂ ለጭንቀት ቦታ ሰጥተን ራስን እስከ ማጣት ድረስ መድረስ የለብንም። ትናንት አልፋ ዛሬ ሌላ ቀን ነች። አይምሰላችሁ። ዛሬ ሳቂታዋ ምስራቅ አንድ ወቅት ላይ ምድርና ሰማዩ ተደፍቶባት ያዘነችባት ቀን፣ የጠቆረችባት ቀን፣ ጥቁር ማቅ የለበሰችባት ቀን ነበር ምስራቅ። ዛሬ ግን ያችን ቀን ወደ ኋላ አድርጋ ወደፊት እየተጓዘች ነው። አንደኛ የቤተሰብ እገዛ ያስፈልገዋል። ቤተሰብም እገዛ ቢያግዛችሁ የራስ ጥንካሬ እኔ እችላለሁ፣ እኔ እንዲህ ሆናለሁ፣ እንዲህ አረጋለሁ ያስፈልጋል። ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ ዛሬ ደግሞ በዚቺ ጭንቀት በሚያመጣው በሚያስከትለው በሽታ ምን ያህል ጉዳት አለው በህይወታቸው በሚለው ተነስቼ ብዙ በራሴ ላይ ያሉትን ነገሮች አንዳንዶቹን ጠቀስ ጠቀስ አድርጌላችኋለሁ። ስለዚህ ሁላችንም ወደፊት ለጭንቀት በር ሳይሆን ትናንት ወደዛ ዛሬን ወደዚህ፣ ትናንትን እንደ ታሪክ፣ ትናንትን እንደ ርዕስ፣ እንደ ታሪክ፣ ትናንትን እንደ ታሪክ እየጻፍን ነገን ደግሞ በአዲስ ርዕስ በአዲስ ህይወት እየተካን ወራትን ከወራት አመታትን ከአመታት ረጅምና እድሜ ጤና እንዲሰጠን አገራችንንም ሰላም እንዲያደርግልን እግዚአብሔርን እየለመንን የእናትና የልጁ ቸርነት አይለየን እላለሁ። ስለምትከታተሉኝ ስለምታግዙኝ ከልብ አመሰግናለሁኝ። እንግዲህ ዛሬ ይዘንላችሁ የመጣ ነው ይሄን ይመስላል። ይህም ያስተምራል ወይ እንዴት ነው ይጠቅማል በሚለው እንግዲህ ይዤ መጥቻለሁ። አዎ ይጠቅማል፣ አይጠቅምም፣ ጥሩ ምክር ነው፣ እንዴት ነው ምስራቅ እዚህ ጋር ምናምን ብላችሁ አስተያየታችሁን መለገሳችሁን አትርሱ። Like ም dislike ም ይቻላል ሁሉም ማለት ነው። Share ም subscribe ም ይቻላል። ለየጓደኞቻችሁም share እያደረጋችሁ ቪዲዮን እንዲታይልኝ ቤተሰብ እንዲበዛልኝ እገዛችሁ አይለየኝ። ሁላችሁም በፌስቡክ ላይ ያላችሁ ጓደኞቼ፣ የዩቲዩብም ጓደኞቼ ሁላችሁም ማለት ነው። በሉ እንግዲህ ይበቃናል። መልካም ቀን ተመኘንላችሁ። እኔና ካንዲ ናጊ ከስቱዲዮ ጀርባ ነው ዛሬ። Bye፣ ደህና ሁኑ። ኢትዮጵያ ለዘላለም ትኑር።